ትናንት ወዳ ስለ አይመኒታ ቪዲዮ ለቅቄ ነበረ። እሱ ምን ነበረ? 8 ወር ሙሉ መጅሊስ አዛው በአንድ ወር ውስጥ አስተካክልሻለሁ ብሏት፣ ለኢድ አደርስልሻለሁ ብሏት፣ መጨረሻ ላይ ግማሽ ብር ከከፈለች በኋላ ስልክ ዘግቶባት social media ላይ አውጥታው ነበረ። ድምፁንም ሰምታችሁታል። ይቅርታም ጠይቆ ነበረ። ዛሬ ደግሞ ስለ እሱ አዲስ ነገር አለ። ቪዲዮን እስከት ያስገባላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እኛ ጥሩ ነገርም ሲኖር፣ አንድ ሰው ጥሩም ሲሰራ መጥፎም ሲሰራ፣ መጥፎ ሲሰራ ለምን ይሄን ሰራህ ብለን ቪዲዮ እንሰራለን። ጥሩ ነገር ሲሰራም ደግሞ ጥሩ ነገር ሰርቷል ብለን social media አምጥቼ እለቃለሁ ማለት ነው። በነገራችን ላይ እኔ መጥፎን ብቻ ሳይሆን ጥሩንም ነገር ይዤ እመጣለሁና ያንን ቪዲዮ ለቅቄ ብስሚላ የእሱ ደውዝ ብል እኔ አልሳደባችሁም፣ ግን አላህ ይቅር በላችሁ። እኔ ግን ይቅር አላችሁም፣ ወላሂ ነው የምላችሁና በጣም መጥፎ ስድብ ነው የተሳደቡኝም። እኔ እኮ የሚገርመኝ ነገር ማለት ነው አንዳንድ ሰዎች እኔ ላይ በሚሰራቸው ቪዲዮዎች እኔ በለቀኩት ነገር ሀሳብና አስተያየት መስጠት አለባችሁ እንጂ እኮ እኔን መሳደብ አይጠበቅባችሁም። እንዴት ነው ቆይ እንደዚህ የምትሳደቡት? እኔን ንቃብ ስትሆነሽ ለእናንተስ እንድትሳደቡ ማን ፈቀደላችሁ? እናንተ በሚሰራው ቪዲዮ ማይስማማችሁ ከሆነ ዝም ብላችሁ መውጣት ወይም ደግሞ የምትመክሩኝ ነገር ካለ ምክራችሁን እንጂ ማስቀመጥ ያለባችሁ እዚህ ጋር መታችሁ አንቺ አሮጊት፣ እኔ አሮጊት ቢሆን ወፍራም ቢሆን ፈጣሪ የሰጠኝ አልሐምዱሊላህ ረብል ዓለሚን በሰጠኝ ኒዕማ ወላሂ ነው የምላችሁና አንዳንድ ሰዎች ቀጥነው ለማወፈር ይሞክራሉ፣ የወፈሩም ደግሞ ለመቅጠን ይሞክራሉ። እኔ ግን አልበዛም አላነሰም፣ በጣም ምርጥ የሆነ ወፍረት ነው ያለኝ እና በጣም ደስተኛ ነኝ አላህ በሰጠኝ ኒዕማና ጤነኛ እስካሁንኩ ድረስ አልሐምዱሊላህ። ግን የምትሳደቡት ስድብ ላኢላሀ ኢለላህ እናንተ ሙስሊም ናችሁ እስከሚባል ድረስ ማለት ነው። እኔ በተለይ ደግሞ እኮ የሚሳደቡኝ እኮ ሙስሊም እህት ወንድሞቼ እኮ ናቸው የሚሳደቡኝ። ሙስሊም እህቶቼ በተለይ ለምንድን ነው እንደዚህ የምትሳደቡት? ጥሩ ንግግር እኮ አለ። መጥፎ እንደዚህ አይነት መጥፎ ወላሂ እዚህ ጋር comment ኡን አምጥቼ ባስቀምጥላችሁ ታዩት ነበረ። ግን እኔ መጥፎ ነገር እዚህ ጋር አምጥቼ መለጠፍ አልፈልግም። ግን አላህ ይቅር ባላችሁ። ለማንኛውም ስለ አይመኒታ ነበረ ቪዲዮ ነው የሰራሁት። እሱም ምንድን ነው፣ 8 ወር ሙሉ ባዘዘችው በወር ውስጥ ጨርሶ እንደሚወስድ፣ ያዘዘችውን እቃ እንደሚወስድላት ነግሯት መጨረሻ ላይ ግን ያንንም ነገር ሳያሳካላት ስልክ ማንሳት እምቢ ስላት ወደ ሚስቱ ትደውልና ሚስቱ ደግሞ እሺ እያለች እሺ እያለች ስልክ ዘግታባት መጨረሻ ላይ ደግሞ social media ላይ ሲወጣ እንደሰማችሁት ሀቢባ አፋጠዋለች። በዛን ሰዓት ደግሞ ይቅርታ ጠይቆ ያንን ነገር ደግሞ እንደሚያስተካክል ተናግሮ ነበረ። አሁን ደግሞ ያንን የምትፈልገውን ነገር አስተካከለላት ወይስ አላስተካከለላትም የሚለውን ነገር ቪዲዮውን እስከ መጨረሻው አይታችሁ ሀሳብ አስተያየታችሁን comment ላይም like ም አድርጎ ወደ ቪዲዮ።
ስባሻለሽ መሰለኝ ሀቢባ። ፋፊዬ ላገኝሽ አልቻልኩም ማሪ። Okay ያው ሳብኩሽ፣ አገኘሁሽ፣ ስቤሻለሁ። ፋፊሻ አገኘኋት።
እሺ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ውዴ መጅልስሽ ተሰራልሽ አየሽ?
በውስጥ አላከልኝም። ያው ዛሬ ነው ስላልሽኝ ያው share አድርገውልኝ አሁን
እኮ ያው አይመን ዛሬ ቀጠሮን አክብሮ መጣና የሰራልሽን ሊያሳይሽ ነው።
አንዴ ጨርቁን ትየው፣ ያው የእሷ ምርጫ መሆኗን አለመሆኗ ነው እዚህ ታረጋግጥ። አንዴ አብዲ ኢብሮ እስኪ አንዱን ፍታን አሳያት የመረጥነው ነው check እንድታደርግ። በነገራችን ላይ ሀቢባ አይደለም ካለች እንኳን እኮ የመቀየር መብት አላት፣ ግዴታችን ነው።
ያው
እኔ አልመረጥኩም ካለች
አውቀው እንደዚህ እኮ እንትን አስታውቃትም ለብሶ ስታየው መሰራት አይመን።
አይ እስኪ ቲዮ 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 ቆይ አይሹ ፋፊ።
አዎ ልክ ነው። ይህንን የመረጥኩት።
ልክ ነው። ቁንጥጥ ይኖረው ብልሽኛል። አበባ ይሄን መርጠናል። Color ኡ ራሱ ነው። ተስማምተናል ማለት ነው።
ስለዚህ አሁን ወንድ ይበሳል።
አዎ፣ ጨርቁ ይሄ ነው የመረጥኩት።
በጣም እናመሰግናለን። እሺ በቃ ብሮ ይውሰዱ። ጋሽ ወይ ምን ፈልጉ? ማን ይፈልጉ? ነው እኔ ነው። እሺ ሰላም አለይኩም። እንዴት ናችሁ?
ፋሲካ በቃ የምትፈልጊው አይነት ነው አይደለ? ማሬ?
የምፈልገው አይነት ነው። ሪም ይሄንን ጨርቅ የመረጥኩት ያው አበባ አደርግበት ብዬው አበባው ከዚህ ጋር የሚመሳሰለው ትናንትና ነበር፣ እሱ ነው ያደረገልኝ።
አይ ብሮ አብዲ።
ምርጥ ነው። ሲለብስ ደግሞ ያምራል።
እንትን የት ነው ያለው? የሆነ እቃ ነበረ ትናንትና የመጣ ሱቅ፣ ማን የተቀበለው?
አመሰግናለሁ።
እስኪ ሰላም ነህ? እንዴት ነህ? ዛሬ ነው የምትሄደው ጅዳ ነው?
እናመሰግናለሁ። ባያንቺ
የትኛው ነው? አዎ ከከሚሴ። ይችላል። እስኪ አዎ ይሄ ነው። አዎ።
ይንገረኝ ጨርሻለሁ።
አይመን መቼ እንደሚደርሳት ንገራት።
አይመን።
ወይ ወይ።
መቼ ነው የሚደርሰው እያለች እየጠየቀች ነው።
እኛ ዛሬ እንጨርሰዋለን።
የሚደርሰው ደሴ ነው የሚሰራው። መቼ ነው የሚደርሰው?
Preparing lunch for you.
ዛሬ እንጨርሰዋለን። ነገ ይላካል።
እ?
ነገ በዚህ ሰዓት መላክ ይቻላል።
ነገ በዚህ ሰዓት መላክ ይቻላል ብሎሻል ፋፊ።
Okay ኢንሻአላህ። አንተ በወሰድክ ሰዓት እዛ የሚቀበል ሰውና ገንዘቡን አይቶ አጠቃሎ የሚሰጥ ሰው ስላለ ችግር የለውም። አገናኛለሁ፣ ቁጥር እልክልሃለሁ በውስጥ የሚቀበሉ ሰዎች ማለት ነው።
እና እንዳያችሁት ሙሉ እቃውን አዘጋጅቶላታል። አዘጋጅቶ ደግሞ ቁጥር እንድትሰጠውና የሚያደርስላትን ቦታ እንድትነግረው አድርጓል ማለት ነው። በጣም ደስ ብሎኛል። በነገራችን ላይ እንደዚህ ሰዎች ጥፋታቸውን አምነው ለሚያደርጉት ነገር በጣም መልካም ነው። ግን ከመጀመሪያው ይሄ ነገር ከመፈጠሩ በፊት እናንተ እቃ እናደርሳለን ብላችሁ social media ላይ ወታችሁ እስከተናገራችሁ ድረስ፣ አንድ ሰው መጥቶ ልታደርሱለት እቃ ብር ከፍሎ እስካዘዘ ድረስ እናንተም በነፃ አይደለም የምትሰሩት። የምትወስዱበትን ቦታ የእያንዳንዱን ትራንስፖርት እነሱ ስለሚከፍሉ በስነ ስርዓት የምታደርጉትን ነገር ብታደርጉ፣ ሰውን በክብር ብታናግሩ ባይ ነኝ። ከዚህም በፊት አይታችኋል ጀማል ያደረገውን ነገር፣ ግን የእሱ ይሄን ያክል እንትን አላለም። ግን በነገራችን ላይ በራሳችሁ እጅ ነው የሰውን ስሜታዊ እንዲሆን መጥፎ ነገር እንዲናገር የምታደርጉት ማለት ነው። እንደዚህ እናደርሳለን ምናምን ትሉና ትናገራላችሁ። መጨረሻ ላይ እህቶች ደግሞ መጥተው ብራቸውን ከስረው እንደገና ስታናግሩ እያመናጨቃችሁ በራሳችሁ ብር በራሳቸው ብር እነሱን እያመናጨቃችሁ ስሜታዊ አድርጋችሁ ሌባ ከምትባሉ ከመጀመሪያው ጥንቃቄ አድርጋችሁ በምትችሉት አቅም በቃ ይሄ በዚህ ያክል ጊዜ የውሸት ሳይሆን በዚህ ያክል ጊዜ ያልቅልሻል፣ በአንድ ወር ውስጥ ያልቃል ከተባለ በአንድ ወር ውስጥ አልቆ ለዛ ለሰው መድረስ አለበት። የማትችሉ ከሆነ በቃ አንስታችሁ ስልክ ሲደውላችሁ በስነ ስርዓት አንስታችሁ አይ በዚህ በዚህ ምክንያት አልተሳካልኝም እና ለዚህ ጊዜ ላይ ጊዜ ስጭኝ ብትሉ እኮ ማንም እናንተን ያለምንም ምክንያት የሚሳደባችሁ በስነ ስርዓት ምክንያታችሁን ከተናገራችሁ ማንም ይረዳል። በተለይ ደግሞ አረብ ሀገር የሚሰሩ እህቶቼ ያውቃሉ ሰው እንዴት እንደሚለፋ ምን ያክል ጊዜ እንደሚወስድ ስለሚያውቁ ይረዳሉ። ስለዚህ የማትችሉትን ነገር እንችላለን ብላችሁ ሰውንም ከምታከስሩ እናንተም ደግሞ ስሜታዊ ሰውን አድርጋችሁ ሌባ ከምትባሉ በስነ ስርዓት ብትሰሩ ባይ ነኝ። አይመኒታ ጥፋትህን አምነህ በጥፋትህ ተጸጽታ ደግሞ ይህንን ነገር ስላደረክ በጣም ደስ ብሎኛል። መልካም ሰው ነህ። እህታችንም እንኳን ደስ አለሽ ብያለሁኝ። ሰዎች ደግሞ ጥፋታቸውን አምነው ለጥፋታቸው ይቅርታ ጠይቀው ደግሞ በቃ ለሚያደርጉት ነገር በቃ ከስህተቴ ይሄን ተምሬያለሁ፣ ለዚህ ደግሞ ካሳ እንደዚህ ያደርጋለሁ ብሎ ራሱ እንትን ክስሻለሁ ብሏታል ማለት እንደሚቀንስላት ተናግሯል ማለት ነው። 3000 ብር ላዩ ላይ ጨምሮባት ነበረ። እሱን እንደሚያስቀራላትም ተናግረዋል። እንግዲህ አይመቻችሁ። ይሄው መልካሙን ነገር ይዤላችሁ መጥቻለሁ። እንኳን ደስ አላችሁ። እቃዋ ተመልሶላታል ማለት ነው። ያንን ቪዲዮ እንደለቀቅኩኝ ይሄንንም አምጥቼ ለእናንተ ልልቀቅ ማለት ነው። ቪዲዮን ይዤላችሁ የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።